ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም መተናል ገብተናል ማለት ነው። እንዴት ናችሁ? እንግዲህ ይህን ቪዲዮ ስትጀምሩ በ like፣ በ share፣ በ subscribe ግቡ ማለት ነው። አዳዲስ የሆናችሁ ዛሬ ይዤላችሁ የመጣሁት ለትላንትናው መልስ ነው። ትላንትና በጣም አነጋጋሪ ነበረ። ራሚ በለቀቀው ቪዲዮ ብዙዎች ተናደዋል። ብዙዎች እንዴት በተመልካች ላይ እንግዲህ እንዴት ይጫወታሉ በሚባለው ነበረ እና ራሚ መልስ ሰጥቷል። ስለ ትላንትናው ቪዲዮ ማለት ነው። መልስ መልሶልናል። አንዳንዴ እህልን አዳምጦ ነገርን አላምጦ ይባላል እና እርግጠኛ ሳንሆን ሰዎችን ለመወንጀል ባንሮጥ፣ ለሰዎች የሆነ ነገር ስም ባንሰጥ፣ ቶሎ ድምዳሜ ላይ ባንደርስ አሪፍ ነው። እኔም ብያችሁ ነበረ። አይ ይሄ ነገር ወይ ከመታመሟ በፊት ሊሆን ይችላል ወይ ደግሞ ከዳነች በኋላ ሊሆን ይችላል ብያችሁ ነበረ። ሲጀመር ከመታመሟ በፊት የተቀረጸ ቪዲዮ ነው። ራሚ እንግዲህ ይሄ ቪዲዮ ከ5 ቀን በፊት የቀረጽነው ነው ብሎ ሰጥቷል። ገብታችሁ የራሚ ስር በጽሁፍ አስቀምጧል ማለት ነው። ቪዲዮ ስር ገብታችሁ ማየት ትችላላችሁ። እና ከ5 ቀን በፊት የተቀረጸ ቪዲዮ ነው ብሏል ማለት ነው። ማለት ከመታመሟ በፊት፣ ከመውደቋ፣ ከ prank ኡ በፊት የተሰራ ቪዲዮ ነው ማለት ነው። እና የሚለቀቅበት ምን ነው፣ እኛ ሁላችንም እኮ እኔ ምግብ ሳምንት ሰርቼው ሳምንት የቆየ ምግብ ዛሬ ነው ብዬ ለቀዋለሁ። እንደዚህ አይነት ቪዲዮ አለ ማለት ሳይመቸን ይቀራል፣ ተቀርጾ ቆይቶ ሳንለቀው ይቀራል እና ከዛ ካለፈ በኋላ ሲለቀቅ ዛሬ የተሰራ አይደለም እኮ። ማንኛውም ሰው ቪዲዮ ሲለቅ ዛሬ የተሰራ ቪዲዮ አይደለም የሚለቀቀው። አንዳንዴ አዎ አሁን አየር ባየር ምንሰራቸው አሉ። አንዳንድ ቪዲዮዎች ደግሞ የሚቆዩ አሉ። ኔትወርክ ሊያስቸግረን ይችላል። ጊዜ ላይኖረን ይችላል። ለማስተካከል ምናምን የሚቆራረጡ ነገሮች ምናምን ካላቸው ማለት ነው። እነሱ ደግሞ ተጠንቅቀው ነው የሚሰሩት፣ እንደኛ አይደለም። የሆነ አላስፈላጊ ነገሮች ቃላቶችም ከገቡ እሱን ቆራርጠው ምን ብለው። ስለዚህ ዛሬ የተቀረጸና ዛሬውኑ ተለቀቀ ማለት አይደለም ማለት ነው። ዛሬ ተለቀቀና wow ዛሬ ነው መባል የለበትም። የቆየም ሊሆን ይችላል። ከ3 ቀን ከ2 ቀን በኋላ የተሰራ ቪዲዮ ሊለቀቅ ይችላል። ስለዚህ ነገሮችን በበጎ ነገር ብታዩት አሪፍ ነው። እንግዲህ እሱም ከ5 ቀን በኋላ የተሰራ ቪዲዮ ነው ብሏል፣ መልስ ሰጥቷል ማለት ነው። እና ለብዙዎች መልሱ ተመልሶላችኋል ብዬ አስባለሁ። እንግዲህ ረሚ እንኳን ደስ አለክ፣ 100,000 በመግባት ደስ ብሎናል። እሷ ከመታመሟ በፊት የሆነ ነገር ስለሆነ ሁላችሁም የተቀየማችሁ ያላችሁ አላችሁ፣ በተመልካች ላይ ድራማ ሰሩብን፣ እንዴት አያስቡልን ምናምን ብላችኋል። ሿሿ ነው ተብሏል። አይደለም እንግዲህ እውነቱን ሰምተናል ማለት ነው። እውነቱ ተመልሶላችኋል ብዬ አስባለሁ። ሲጀመር ትክክል ናችሁ። ይሄ ነገር ሿሿ ቢሆን prank ቢሆን በጣም ያናድዳል። ምክንያቱም ብዙ የዋሆች ብዙ የመዳም ቅመሞች አሉ ማለት ነው። ስለ እነሱ የሚያስቡ፣ በእነሱ የተነሳ በየሙስተሽፋው ግሉኮስ እየተደረገላቸው ስንቶቹ ወድቀው የቀሩት አሉ ማለት ነው። እና ለእነሱ ማሰብ አለባችሁ። አንዳንዴ አንዳንድ prank ስትሰሩ ቶሎ ብላችሁ መልስ ስጡ፣ አስደንጋጭ ሲሆን ማለት ነው። እናንተን የሚወዱ ሰዎች እዚህ ጋር ራሳቸውን እያጠፉ ነው ያሉት ማለት ነው። እየወደቁ ከስራቸው የተፈናቃቀሉ ብዙ ነገር እየደረሰባቸው ብዙ የሚያለቅሱ ልጆች አሉ። የምር በጣም የዋህና ምስኪን ልጆች አሉ። Prank ና እንትኑን እንኳን ለይተው የማያውቁ በጣም የሚያለቅሱ ልጆች አሉ። የሚገርሙ ልጆች ማለት ነው። እና የብዙዎችን እንባ ያስፈሰሰ prank ነው ይሄኛው። እንግዲህ ቲክቶክ መንደር የኢትዮ መንደር ያነባ ለሩታ ያላነባ የለም ማለት ነው። በቃ የሞተች አክል ነው ሁሉም እያለቀሰ የነበረው እና ይሄ ነገር ደግሞ prank ነው ሿሿ ነው ሲባል ሁሉም ተሰምቷቸዋል። ብዙዎች ተቆጥተዋል፣ ብዙዎች አዝነዋሉ፣ የብዙዎች ልብ ተሰብረዋል ማለት ነው። ትናንትና ራሚ በለቀቀው ቪዲዮ ብዙዎቹ ቁጣቸውን እየገለጹ ነው። ወታችሁ ደግሞ እውነቱን ደግሞ መልሱን ስጡ እናንተም። ያው ራሚ ግን በተቻለው መልክ በጽሁፍም ቢሆን መልስ ሰጥቷል። ከ5 ቀን በፊት የተቀረጸ ቪዲዮ ነው ብሏል። ይህንንም መልስ የሰጠበት ምክንያት ብዙዎቹ ስለተንጫጩ ነው፣ ጉድ እያሉ ማለት ነው። ሿሿ ተሰራን፣ መውደድ እንዲህ ነው ወይ፣ ፍቅር እንዲህ ነው ወይ፣ እኛ ለነሱ እንዲህ ነው ወይ እያሉ በጣም ብዙዎች ተቀይመዋል ማለት ነው። እና እንኳንም እሷ ዳነች። ለዚህ እንግዲህ መልስ ይሆናችኋል ብያለሁኝ። እኔም ያው ራሚ መልስ በሰጠው መሰረት ከመታመሟ በፊት የተሰራ ቪዲዮ ነው፣ ሰምታችኋል ማለት ነው።
እና የምትቀየሙ ምናምን ሿሿ ነው እያላችሁ አይደለም፣ እውነቱ ይሄ ነው። እና አንዳንዴ ነጭ ነጯን ስትሉ ነበረ። እኔ ራሱ ውይ እውነትም ነጭ ነጯን ብዬ እኔ ራሱ ወይኔ በቃ ተሸወድን። እኔ ራሱ እንዴት ተሸወድኩኝ? እንዴት ድራማ ሆነ? እንዴት እንደዚህ አድርጋ ድራማ እንዴት ሰራችን ብዬ ከምር እኔ እስካሁን አልተሸወድኩም ነበረ። እንዴት በዚህ ቪዲዮ ተሸወድኩ ብዬ በጣም አዝኜ ነበረ። እና አይ ድራማ አይደለም እውነታ ነው ስለተባለ ምንም ማለት አይደለም። ብዙዎች ደግሞ አነጋጋሪ የሆነው ምንድን ነው፣ ቀሚሷን ስትሰበስብ ነበረ። አሁን ሿሿ ነው ሊያስብል የቻለው ማለት ነው። አብርሽ ተሸክሟት ወደ መኪና ሲገባ ቀሚሷን፣ እኔ ግን አላየውም። እስኪ ያስተውላችሁ የወዶችዬ፣ ከምር እዚህ ጋር አልታየኝም። እና ቀሚሷን ሰብስባ ስትይዝ ነበር ሩታ አሉ። ይሄስ እውነት ነው? ምን አክል እውነት ነው? እኔ አላየውም፣ እርግጠኛ ነኝ አላየውም። እኔ ቀሚሷን ሰብስባ በእጇ ስትይዝ ነበረ። Prank ስለሆነ ነው እና ተሸውደሻል አዳሜ እያሉ ናቸው። ብቻ እውነቱን ፈጣሪ ያውቃል። ለማንኛውም ያለቀሱ ያነቡላችሁ ልጆች ግፍ አለባችሁ ማለት ነው። ይሄ ነገር ሿሿ ከሆነ ማለት ነው፣ ድራማ ከሆነ፣ ረሚም ደግሞ ለእነሱም ብለህ ከሆነ ከ5 ቀን በፊት ነው ብለሃል። ዋሽተህ ከሆነ አንተም ያው ጥሩ አይደለም ማለት ነው። አግዘህ ዋሽተህ ከሆነ ግን ዋሽተህ አይመስለኝም። እርግጠኛ ነኝ እውነት ነው። ከ5 ቀን በፊት ሊሆን ይችላል። ስለዚህ ለማንኛውም እውነቱ ፈጣሪ ጋር ነው ያለ። በስደት ያላችሁ እህቶቻችን ማለት ነው፣ ግን ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ሁሉም ነገር ቀሪ ነው። እናንተ ብቻ ናችሁ ለእናንተ ያላችሁት ማለት ነው። እና ብዙዎቼ ራስ ማጥፋት፣ ከስራ መውጣት፣ faint መብላት፣ ማልቀስ አያስፈልግም። ስራችሁን ቀጥና ቀጥ ብላችሁ ስሩ። እንዴ እናትን እንኳን ሰው ያጣ የለ እንዴ? ቤተሰቡን ያጣ የለ እንዴ? እንኳን በሚዲያ ያወቀውን ሰው ይቅርና። ስለዚህ ተረጋጉ። የምሬን ነው የምለው እኔ ለእህቶቼ ለምትጨነቁ ልጆች ማለት አንዳንዴ prank ሊሆንም ይችላል ላይሆንም ይችላል። Prank ም ከሆነ እሰየው አይመማት፣ ምንም ችግር የለውም። በቃ prank ከሆነም ለምን prank አረግሽና አንላትም። ግን የሚያሳዝን ማን እንደሆነ ታውቃላችሁ? ይሄ ነገር prank ከሆነ የሚያሳዝነው እዚህ ጋር ተመልካች commentator ኦች፣ እነሱ የሚከተሏቸው በጣም የሚወዷቸው ልጆች አሉ። ስንት ነገር ለእነሱ የእነሱን ደስታ የሚፈልጉ ልጆች አሉ። ብዙዎቹ አይተናል እኮ ገንዘባቸውን አውጥተው ኬክ አሰርተው ከምር ሻማ አብርተው ምን ብለው ሲያሳዝኑ ፍቅራቸውንና ደስታቸውን የሚገልጹበት በመዳም ኩሽና እንኳን በሚያሳዝን ሁኔታ ፍቅራቸውን የሚገልጹ ሰዎች አሉ ማለት ነው። እና ለእነሱ አስቡላቸው። አሳዛኝ የሆነ ቪዲዮ ከዚህ በኋላ ባትለቁ፣ ምክንያቱም እዚህ ጋር የሚጎዱት በሰው ሀገር ያሉትን ሰዎች አስቡላቸው። ከምሬ ነው የምለው። ለእናንተ አዎ እዛ ጋር ታይቶላችሁ ብዙ view ሊያገኝ ይችላል፣ ዶላር ሊሰራ ይችላል ይሄ ቪዲዮ። እዚህ ጋር ግን የሰው ህይወት እየጠፋ ነው። ያውም የማን ካላችሁ የነዚህ የምስኪን ተከታዮቻችሁ፣ በጣም ምስኪን በጣም የሚወዷቸው ሩሮች አሉ መዳም ኩሽና ውስጥ ቁጭ ብለው ማለት ነው። ለእነሱ እዘኑላቸው። አሳዛኝ ነገር ስትለቁ እንተሳሰብ። ከምሬ ነው የምልህ። እኔ በጣም ነው ልቤ የተሰበረ አሁን በሩታ በበቀደሙ ቪዲዮ ማለት እኔ ለራሴ ሳይሆን የተሰበረው ለማን ነው ካላችሁ እንዳለ ቲክቶክ መንደር አዘን፣ ዩቲዩብ መንደር አዘን፣ ልጆቹ ለቅሶ በለቅሶ። ይሄ ጥሩ አይደለም። ለቅሶ ደግሞ ጥሩ አይደለም፣ ማሟረትም ነው መጥፎም ነው። የምሬ ነው የምላችሁ እና ይሄን ያክል ስለሚወዷት ነው ይሄ ሁሉ ያነቡላት። እና ለተመልካችም ክብር ይኑራችሁ። ለተመልካችም ደግሞ የእነሱን የተመልካችንም ስሜት ተጠንቀቁ። የራሳችሁ ብቻ አይታችሁ እንዲህ አይነት ቪዲዮዎች ባትለቁ ሩታና አብርሽ ማለት ነው ከዚህ በኋላ። ምክንያቱም በዚህ የተነሳ ብዙዎች በሙስተሽፋ ገብተዋሉ። የመዳም ቅመሞች ብዙዎቹ ታመዋሉ። አይተናል። ውሸት ነው አትሉም። በቪዲዮ እየወጡ እየተንሰቀሰቁ በጣም የሚያሳዝን ልብ የሚሰብር ሀዘን ነው ለልጆቹ የተሰጣቸው ማለት ነው። የምሬ ነው የምልህ። እኔ ስንቱን አጽናንቼ ልተው። የምር በጣም ብዙ አሉ እዚህ እኔ ጋ የእነሱ ጓደኞች ማለት የእነሱ ወዳጆች በጣም የሚወዷቸው ልጆች አሉ እዚህ YouTuber አይደሉም፣ እነሱን ይከተላሉ፣ በጣም ይወዷቸዋል። እና ሩታ በቀደም እንደዛ በወደቀችው faint ነቅላ በቃ ሁሉም እዚህ ሀዘንተኛ ነው የሆነ ማለት ነው። የምሬ ነው የምላችሁ እናታቸው ሞተው እንደተረዱ ነው የሆኑት። እኔ ስንቱን ላጽናና እንዴ! ከምር የምሬን እኮ ነው። እኔ ራሴን ኑሮ ልቻል፣ እንደገና ደግሞ ሰዎችን እያጽናናው እኔንስ ማን ያጽናናኝ? እና ጥሩ ነገር ልቀቁ። አሳዛኝ ነገር ከዚህ በኋላ ባትለቁ፣ በቃ አዝናኝ ነገር ስሩ።
እንደዚህ አስለቃሽ ነገር አትስሩ። እናንተ በሀገራችሁ ነው ያላችሁት፣ በሰፈራችሁ ዘመድ መካከል ነው ያላችሁት። የምሬን ነው ምለው። ሩታ እንደዛ faint ስትነቅል ሐኪም ቤት ወሰዳችኋት፣ ተንከባከባችኋት። እዚህ ግን የመዳም ቅመም ማለት ነው ድፍት ብላ ብትቀር ድፍት ነው፣ ምንም የለም ከጎኗ። መዳምም ዞር ብላ አታያትም። እዛ ኩሽና ውስጥ ተደፍታ ነው የምትቀረው። የምሬን ነው ምላችሁና አስቡላቸው ለእነዚህ ልጆች። በጣም የዋሃሉ፣ በጣም ቅን ልቦች አሉ። በቃ ሩሮች ይሄን ያክል ለእናንተ እስከዚህ ድረስ መስዋዕት የሚከፍሉ ልጆች ስላሉ ለእነሱ ማሰብ አለባችሁ። እንዲህ አይነት ቪዲዮ ለድጋሚ ባይደገም ብያለሁ። አሳዛኝ ቪዲዮ ባይደገም በቃ። እና ሰላማችሁ ይብዛ። ወዳችኋለሁ። ጨርሻለሁ። ለማንኛውም መልሱ ተመልሶላችኋል። እችን ልበላችሁ ብዬ ነው። ሿሿ ነው ላላችሁት ሿሿ አይደለም። ከ5 ቀን በፊት የተለቀቀ ነው። ራሚ መልስ ሰጥቷል። ይሄ መልስ ይሆናችኋል ብዬ አስባለሁ። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰቡን bye bye ቤተሰቦቼ።